ሀገሩ።
ሰላም ባለከተሞች።
እንኳን አደረሳችሁ ወንድሞቼ።
እንኳን አደረሳችሁ ከተሞች። ፍቅራችንን ይመልስልን።
አሜን።
አንድነታችንን ይመልስልን።
ወይ አሜን።
ሰውነታችን ይግለጽብን።
አረ አሜን።
ሰው መሆን ይበልጣል።
በጣም አሜን።
ኢትዮጵያችን ለዘላለም ትኑር።
መልካም አዲስ ዓመት።
ሰላም ጤና ይስጥልኝ የኔ ጨዋታዎች ነን። ዛሬም እንደተለመደው ዘና ፈታ የሚያደርጉ ተመልሰን መጥተናል። የዛሬ ቪዲዮአችን እንግዲህ የ2015 በዓል መግባቱን ተከትሎ እነሱ ላይ ያጠነጥናሉ ማለት ነው። እስቲ የመጀመሪያ ቪዲዮአችን የአቡ አበባዮሽ የጨፈረ ነው። እንዲህ ወንዶች መጨፈር ጀመሩ ያስብላል።
ወንድሜ ለምን አትረዳኝም? ስዕል ካልቻልኩ ምን ላድርግ ታዲያ? እና ገና ለገና ስዕል ስለማልችል ልሙጥ ወረቀት ለእንቁጣጣሽ ትሰጣለህ እንዴ? አንተ ሰውዬ ንቅል ነህ እንዴ? ያማል ምን ሆነህ? ይኸውልህ አንተ ሀበሻ ነህ አይደለ? በእናትህ አይምሮ ውስጥ ስንት ሀሳብ አለ። በቃ አንዱ መርጠህ ሳልበት። ኧረ እባክህ እንደዛ ከሆነ ደግሞ ይኸውልህ እኔ 12ኛ ክፍል ማትሪክ ወሳጅ ነኝ። ጋሽ ብርሃኑ ናቸው አይምሮ ውስጥ ያሉት፣ እሳቸው ልሳላቸው። ቆይ እኔ የምልህ ማለት ነው አንተ episode 1 ላይ እንደዚህ ከበጠበጥከኝ episode 2 ላይ ምን ልታደርገኝ? ኧረ እባክህ season ምናምን የለውም። ምንድን ነው የምትላት? Episode 2 አለው በቃ አበጥብጠኝ። Episode 2 ላይ ግን አሪፍ መላ ነው የምትወርደው። የዚህኛውንም እያሰብኩ ሰውዬ እኔ ነኝ የተመቸኝን ብር የምሰጣ። ዝም ብለህ ቀጥል እኮ በቃ ዝም ብለህ አሁን episode 2 ውስጥ ልገባ ነው እንዳበጠብጠኝ። ወንድሜ ዝም ብለህ የምትቀጥል ከሆነ ቀጥል። ዝም በል በቃ በእናትህ። ይኸውልህ ሆ ብለን መጣን ሆ ብለን እማማ አሉ ብለን ሆ ብለን መጣን ሆ ብለን አባባ አሉ ብለን አበባ የሆሽ ለምለም አምላኬ ግን ኧረ ተው ይሄንን ጊዜ አታሳይኝ እያልኩ በእናትህ ኧረ ስለፈጠረ ለሴቶቹ ተውላቸው ህዝበ ሔዋን ምን ሰርቶ ይብላ እንዴ? አይደብርም እንዴ? አንተ ለእኔ ሲሆን ነው እንዴ? ምን ባለፈው sister መታው እያው እያላለችም ለወይ የዛኔ መላጌስታ እንዴ አሃ ለዛ ነው እንዴ ሰፈሩ ላይ መጣው። ለምን ሀበሻ ቀሚስ አልለበስክም ታዲያ? አምርብህ ነበር እኮ ሀበሻ ቀሚስ ለብሰና በቃ እንድሰጥ። ኧረ እባክህ እሷን የዛኔ ምን ሆያው ይስል ምን ቁምጣ ለብሰሽ ነኝ ምናምን ብላ ወይኔ የዛኔማ በምን እድሌ በእናትህ ቁምጣ ለብሳ ብመጣ ኖሮ አሳይ ነበር። ኧረ ከቻልክ ቀጣይ ምን ቁምጣ እንድለብስ ንገራት። እንዴ አንተ ምን አባን ያልከው እንዴ? ናትን በአዲስ ዓመት አዲስ ሆናለሁ ብዬ ልታሳስተኝ።
እስቲ ቀጣይ ደግሞ life በተምታታበት ሰው እስቲ አወዘጋገበው እኮ።
እሺ አርቲስት ደመቀ ባጭሩ አካፍለኝ።
Complex life ይላል ይሄ ነው።
እሺ አመሰግናለሁ። ከዓመታት በፊት ባሏ የሞተባት ወጣት ልጅ ከነሴት ልጅ አገባሁ። እንጀራ ልጅ ከዚህ አባቴ የእንጀራ ልጄን አገባት።
ጋዜጠኛውን እዩት።
ያ ማለት እንጀራ ልጄ እንጀራ እናቴ ሆነች ማለት ነው። ባለቤቴ ደግሞ የአማቷ አማች ሆነች። ከዚያ የኔ እንጀራ ልጅ ወይም የእንጀራ እናቴ ይሄ ልጅ ደግሞ ግማሽ ወንድሜ ነው፣ ምክንያቱም የአባቴ ልጅ ነው።
ጋዜጠኛው ጨነቀው።
ግን ደግሞ ይሄ ልጅ የሚስቴ የልጅ ልጅ ነው። ይሄ ማለት ደግሞ የግማሽ ወንድሜ አያት ሆንኩኝ ማለት ነው። ከዚያ እኔና ሚስቴ ልጅ ወለድን። አሁን ደግሞ የልጄ ግማሽ እህት የሆነችው ወይም የኔ የእንጀራ እናቴ ለልጄ አያት ሆነችው ማለት ነው። ይሄ ደግሞ አባቴን የልጄ አማች ያደርገዋል፣ ምክንያቱም የሚስቱ ወንድም ነው። እኔ ደግሞ የእንጀራ እናቴ አማች ሆንኩኝ ማለት ነው። ሚስቴ ደግሞ የራሷ ልጅ አክስት ትሆናለች። በስተመጨረሻ እኔ ደግሞ የራሴ አያት ሆንኩኝ ማለት ነው። ጨርሻለሁ። ጨረስክ? በጣም አሪፍ የህይወት ታሪክ ነው። By the way ውጭ ላይ እና ብትሞክሪው አሪፍ ነው።
እንደገባው እስቲ ቀጣይም ሌላ የአበባዮሽ ጭፋሪ ወንዶች እስቲ እንየው ነው።
አበባዮ
ጎበዝ ልጆች ጎበዝ ጨፍሩ። አንተ ምን እያደረክ ነው?
አቤት። አበባዮሽ እየጨፈርኩ ነው።
ከመቼ ጀምሮ ነው ወንድ የሚጨፍረው?
ወዲህ ዛለ እንዴ? በዚህ ኑሮ ውድነት አይደለም አበባዮሽ ገና እየዞርክ ስዕል ልሸጣ እንዴ? ገና በኋላ አንተ ጋር እመጣለሁ። ሙዲ ዛለ አሁን ከስራችን አታስተጓጉለኝ፣ ስራችንን እንስራበት።
እንዴ ቤት ሀገር ነው ወንድ የሚጨፍረው?
አሁን ጾታ ፖለቲካ ውስጥ ምናምን አንግባ። ስራችን ሰርተን እንሂድበት። አሁን ቴሌብር ምናምን ትጠቀማለህ ወይ?
ከባንክ ነው እንዴ መጣው?
አይ እኛ በ mobile banking ነው የምንሰራው። ይሄ cash ምናምን ምናምን ነገር ትተናል። ስለዚህ
ኧረ እኔ ምንም የለኝም።
እሺ ብር ነው የምትጠቀመው?
የኑሮ ውድነቱ አዋለን
ኢብር ነው የምጠቀመው።
ይብር አለ።
ሁሉም ሽማግሌውን ለመጨፈር ጀምሯል።
በቃ ይብር እንትን ጨፍር።
እንደዚህ አይነት
ፓኬጅ ምናምን ትፈልጊያለሽ?
እንዴ አንተ ባለፈው የጨፈርከው ልጅ ነው?
አሁን አታስታውሰኝ። አሁን ነኝ እና ምን ይሁን?
እንዴ አንተ ስራ የለም እንዴ ምንድን ነው?
አንተ ኑሮ በጣም ተወዷል። ያው በዚህ ሰዓት መሬት ላይ faint ሰርተህ ብትወድቅ ሰው ሚሪንዳ አይደለም የሚያጠጣ ብርድ ነው የምትጠጣው። ስለዚህ እንጨፍርበት። በጊዜ ማምለጥ ነው። ጣጣ አድርገሽ ማምለጥ ነው ያለብሽ። አሁን እንጨፍር። ፓኬጅ ምናምን ትፈልጊያለሽ?
አልፈልግም። እንደ ባለፈው ልታጭበረው ዝም ብላችሁ አሁን አበባዮሽ ጨፍሩ።
Normal ይሁንልህ።
አዎ።
Normal ይሁን።
አዎ normal።
Normal ይሁንልሽ። በቃ እሺ፣ receipt ይቆረጥ።
አዎ ይቆረጥ።
ቆረጭ ቆረጭ። እሺ አበባዮሽ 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 በቃ።
ምን ኧረ እባክህ እንደዚህ አይነት አበባዮሽ የለም።
በቃ። ራስን normal package ምናምን ስልሽ እምቢ አልፈልግም አልሽ።
እና normal እንደዚህ ነው።
በቃ ነው። አሁን receipt ተቆርጧል። ትከፍያለሽ። Normal ነው።
እሺ በፓኬጅ ይሁንልኝ።
አሁንማ የ normal ኡ ክፈላ፣ የ normal ኡ ክፈል። ስንት? 500 ብር መጥቷል።
አልከፍልም። እግር ትበላለህ።
ወደ ነማቀው ስልኩ እንዴ አንገት ይዤ ነው የምቀበል። ትቀልዳለህ እንዴ? ወይ የቤት ኪራይ ደርሶብኛል። ወይ የቤት ኪራይን ትሰጠኛለህ፣ ወይ አንተን ጉድ ሰርቼ የቤት ኪራይን እስር ቤት ነው ማሳለፈው። ወይ አንገት ይዤ ነው የምቀበል። Mood ይዛለህ። አልከፍልም። እናያለን። ይቀልዳል እንዴ? ወይ sister አለች።
Sister ምን ታድርግ?
አንተ ለራስህ ብቻ ነው እንዴ የምታስበው? እየዞርክ የሰው sister እንትን
ደረሰኝ ምናምን ቆርጠዋል ጭራሹ ራሱ። እስቲ ቀጣይ ደግሞ ሳክ ይሄ ልጅ ሚስጥር አውጥቷል። አጫውታታለሁ እያለ ነው። እስቲ ስጦታውን
ያማት ነው ዘነበ።
ይኸውልሽ አንቺ ደግሞ የመላጣ ልጅ ነሽ እኮ፣ speed ሽ እኮ ይለያል።
ያነሽ አሁን በቃ ለቺኳ ስጦታን አንግዛላት።
እባክህ ቤት ነኝ።
እሺ።
መጣሽ መጣ። እሷ በልጸዴ ናት። እስቲ አምጫት ማን እቺ ጸዴ ነች።
ስንት ናት?
ከነማጫወቿ 1002።
አጫዋች አጣች እንዴ? ማን እኔ የት ሄጄ ነው አጫዋች ማጫወቻ የምትለው?
ምን አባ ነው ያልከው?
ይኸውልህ ያው ጅላስ ሌላ ነገር እንዳታስብ፣ በበዓል ሌላ ነገር አታስብብኝ። ያው አልፎ አልፎ ነው።
ቶሎ ብለህ ጠፋህ እንዴ?
ነዋ ማለት።
የአንተ ማለት ይሄ ነው አላለም።
መልካም በዓል በቃ።
እስቲ ቀጣይ ደግሞ ጨዋው ነብሰ ገዳይ በርጠሚዮስ።
ይኸውልህ የትም ብትገባ አታመልጠኝም አንተ ሰውዬ። ይኸውልህ እስከ ሶስት ነው የምቆጥረው። አንድ፣ ሁለት፣ ሶስት፣ አራት። ምን አይነት ስፋት ነው?
የሚገርም ነው። ወይ ነፍሰ ገዳይ። ጓደኛሞቹ ነው ጭራሽ። የሚገርም ነው።
ይህን ዘፈን ግን ከየት ነው ያገኘኸው? ከሰዋሰው ላይ ነው። ምንድነው ሰዋሰው? ሰዋሰው ማለት የፈለግከውን የድሮም ይሁን አዲስ ዘፈን እዛ application ላይ ታገኛለህ። እና አሁን የፈለግኩትን ዘፈን አገኛለሁ። አይ አሁን እንኳን ማግኘታችን ያው መስከረም ላይ ነው የሚጀመረው። በጣም ደስ ይላል። ምኑ ልገል ስለሆነ ነዋ።
የሚገርም ነው። እስቲ ቀጣይ ደግሞ የባለስልጣን ቤት ላይ ሆያዮ ሲጨፈረ ኮንዶሚኒየም የሚሰጡ ማለት ነው። comment ላይ አበባዮሽ ባለስልጣን ቤት ሲጨፈር።
ሰው የተረገሙ ሰውዬ አይመስሉም። ቆይ እስካሁን እንጨት ሰብራችሁ ቤት አልሰራችሁ? ይገርማል። አንቺ ማነው ስምሽ? ጋዲሳ። ባለ ሶስት መኝታ ቤት ኮንዶሚኒየም።
የሚገርም ነው።
Thank you። አንቺስ? ሌሊሳ።
እኛ ምን ጀምር እንደዚህ አይነት
ልደታ ላይ ሰጥቼ ማመሰግነው ጋሽ ስኳሬ። ማነው ጋሽ ታሬ? አረ እርሶ ሰውዬ ምን ሆነዋል? አበባ የሚያዞሩ ይመጣሉ።
የሚገርም ነው።
ኋላስ ምን ሊሰጡ ነው? ፌሮና ብሉኬቱ የት ሂዶ?
እስቲ ቀጣይ የ12ኛ ክፍሎች አሁን ያሉበት ሁኔታ ግን በጣም በጣም የሚያሳዝን ነው።
ብሩክ እንጂ እኔ ተጎልቷል እኮ በእናታችሁ ብሩክ።
አሁንም ተጎልታል። 12ኛ ክፍል ተማሪ እኮ ነህ። ወድቀሃል እኮ ሬሳ ብትሞት ነው የሚሻለው።
የሆነ ነገርማ ማድረግ አለብኝ። ጨፈጨፈኝ እኮ። ምን ላድርግ? ልጥፋ እንዴ? አይ እሱ አይሆንም። አሀ አሀ መጣልኝ። በሩን ካልከፈትኩት እንዴት ነው የሚያየኝ? ቆይ ልክፈት።
ብለህ ነው ብጠፋ ይሻል ነበር፣ ግን father ራሱ ዝም ነው የሚል። በለው የሚገርም ነው። ከእነዚህ አይነት ነገር ይሰውራችሁ።
ቀልቤን ግፍፍ ያደረከው እኮ ብሩክ አይቷል።
ብሩክ ትልቅ ስራ ሀገር ሀገር የሚለውን ስራ እየሰራልሽ ነው።
ትልቅ ሀገራዊ ጉዳይ ነው የሚሰራው ነው ያለው። እንዲህ ህልም ነው እንዲህ የሚገርም ነው። አያጋጥማችሁ። ይህም ማወቅ እንደዚህ በህልማችሁ ማየታችሁ ራሱ ይገርማል። እስቲ ቀጣይ ደግሞ ከ post comment ኡ ፌስቡክ ላይ የሚፖሰቱ post ኦችና comment ኣቸው።
ከፌስቡክ ላይ ቢቱ ኮፊ ምን አለች? ረጅም ወንድ ወይ በረኛ ነው ወይ ጅል ነው። 4 ነጥብ ብላለች። Comment እናያለን። Comment ሳይሆን እርግማን ነው። Walk ስታደርጉ ተረከዝሽ ተደግፎ የሚሄድ ያርግልሽ። አቤት ምግብ ልትበሉ ሬስቶራንት ሄዳችሁ ወንበር ላይ ሽቀኝ የሚልሽ ሽቀኝ። ታክሲ ውስጥ ገብታችሁ ልጁ ንቀፊ ይበሉሽ። ኡፍ ላፍ ነው እኮ እንደ ጉድ ነው ላፍ ነው። ከዛ በኋላ ፍር ደግሞ እሙሙ በኮካ ሲታጠብ ይጠባል ያልሽኝ ልጅ አይማርሽ አይማርሽ።
ይኸው ጭራሽ ተስማምቶት እያጋሳ ነው ብላለች። Comment እናያለን። እንደ መንኮራኩር ይዞሽ እንዳይነሳ። ከዛ አንድ ወንድማችን ደግሞ 1 ኪሎ ስጋ በ150 ብር ገዛው፣ ምን አስተያየት አላችሁ ብለዋል። ከዛ መላኩ ብለህ ብለህ መብላት ጀመር።
እሙሙ። እስቲ ቀጣይ ደግሞ አቤላ ወጥተህ በግ ምናምን ግዛ እየተባለ ነው። በግጥም እስኪ እንዳጫወተው እስቲ እንመልከተው።
እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
አደረሳችሁ እስኪ ልልልልበል እስኪ ልልበሉላችሁ። እንዴ ምንድን ነው በበዓል ምድር እዚህ የምትጎለተው? ምን ላድርግ? ወደ ልሂድ? እሺ።
ጠቦቱን ግዛ፣ ውጣ ከዚህ ቤት፣ ሽር ብትን ነው በዚህ አዲስ ዓመት። ኧረ ተይ አንቺ ሴት አታስጨንቅኝ፣ በግም ተወዷል ብርም የለኝ።
አንድ ነገር ልንገርህ።
አንተ አህያ፣ አንተ አህያ፣ አንተ አህያ፣ አንተ አህያ፣ በል ውጣ ፍጠን፣ እዚያ ልይህ ምን ታየኛለህ? እንዲያፍጥጠህ ተመለስ ቶሎ፣ በጉን ግዛና ወይ ሌላ አግባ፣ እኔም ፍታና እዚያ ትጎለት። ስማኝ ኧረ ተው፣ አዲሱን ዓመት እንቀበለው። አንተ አህያ፣ አንተ አህያ፣ አንተ አህያ፣ አንተ አህያ።
የሚገርም ነው። የዛሬው ቪዲዮአችን ይህንን ይመስል ነበረ። ዘና ፈታ እንዳላችሁ ባለሙሉ ተስፋዎች ነን። ለሁላችሁም መልካም በዓል እያልን እስቲ ሀሳባችሁን ምኞታችሁን comment ላይ ያሳውቁን። በቀጣይ እስከምንገናኝ ድረስ ቻው።